ዓለይሂ ሰላቱ ወሰላም ጂሃድም እንኳን ቢሆን ከነዚህ 10ቱ ቀናቶች ውስጥ ከሚሰራው ስራ የሚበልጥ አይደለም አሉ። እንደዚህ 10ቱ ቀናቶች ውስጥ የሚደረጉ መልካም ኢባዳዎች በእርግጥ ከነ ጂሃድ እንኳን የበለጡ ናቸው። ምናልባት እንኳን
ከሳውዲ አዲስዬ my brother፣ ከዚህ ከጆርደን በስማም ከሪያድ ጠፋክ ማኪዬ፣ ተመልሻለሁ ማኪዬ። የአልሚ ከሪያድ እዚህ ጋርም ላንብብሽ ከ YouTube ላይ ኑሬዲን ተቋረጠ። FB ላይ ተመልሻለሁ። መተናል መተናል። ከጅዳ ፍቅር ያሸንፋል። ከጅዳ ሰላም ናችሁልኝ። ገባ ገባ በሉ እሺ። ሞስስ አንዱ welcome brother። ኤድመንተን ኢትዮጵያ ኢትዮጵያ ኤድመንተን brother ኑርልኝ። ብርሃኔ ሃጎስ ከሳውዲ ቢኒዬ ሻም ካሌል 669 ረዴት ከካናዳ ረድዬ በጣም ሰላም ብዬሻለሁ። እና thank you so much ስለምትከታተሉኝ። ሳሪ የድንግል ማርያም ልጅ እግዚአብሔር በእውነት ይጠብቅ። ከሳውዲ አረቢያ ሞስስ ዮኒ። እሺ share share አድርጉት ሰው እስኪገባ ድረስ። ቅድም እንግዲህ 200 ምናምን ሰው የደረሰው ነው drop ያደረገው። አረብኒ ክላሲካሉን አንጀቴን ይበለዋል። ከጅዳ አውቄ ነው ማጫውተዋ። አዲስዬ እንዴት ነው? ራት አልጋበዝም እንዴ ዛሬ? በርታልን ቢኒ ሀቢብ ጥበብ መኮንን ዛሬ ራት ባንተ ነው አለቅም። ከዚህ እንደጨረስኩ ማለት ነው። በጣም ነው የምወዳችሁ ኢትዮጵያኖች። እናንተ እኮ real ኢትዮጵያኖች ስለሆናችሁ ነው። By the way ኢትዮጵያን የሚወድ ሰው የምትወዱ ሰዎች ኢትዮጵያኖች ስለሆናችሁ ነው። ሌላ ምንም ነገር የለውም። ማብሊ ከሪያድ እንድሪስ on nice nice to see እንድሪስዬ። ሀያት ከድር ሰላም ይብዛልኝ ከካናዳ ረዴት። እሺ አሚል ሙሐመድ አረብ ነኝ። Okay ስማችሁ ሰላም ወንድማችን ከሳውዲ ማን ነው? ወሳኝ ሰው ስሙ ነው ወሳኝ ሰው። ማሙና በርገን ስልም ሰላም ሰላም ብሎኛል። መሐመድ አረብ ነኝ እኔ ሳውዲ ነኝ። እሺ ከመካ አብዲ አብዲ welcome my brother ከመካ። YouTube ላይ ገቡና ኢትዮ ዩኒቲ ሚዲያ የሚለው ውስጥ ሰላም ምርጥ ሰው ቢኒ ቢላል ቢላል ኦ በጣም ሰላም ሰላም። እስከ ዳር ሲራክ good job bro, thank you so much እስከ ዳርዬ። በ YouTube ኢትዮ ዩኒቲ ሚዲያ ላይ ታገኛላችሁ። ደሱ ማኛ ሰላም ደሱ ሻዬ እንዴት ነልኝ አባቴ። Share share አድርጉት፣ ሁላችሁ share አድርጉት። ከዱባይ በርታ ጀግና፣ የእውነት የሰው ቁስል የገባ ምርጥ ኢትዮጵያዊ ነህ። ሳውዲ ሻፊ ሁላችሁንም ሰላም ብያለሁ። ድል ለቢኒ ብሏል። እሙዬ thank you በጣም ነው የማመሰግነው። ከጂዳ አላህ ይጠብቅህ። አላህ አስላም ፀሐይ መውጫ ሳውዲ ነኝ። በጣም ደስ ይላል። ሙሴ አንዱ አለም ነኝ ከጂዳ። ሰላሚና ገብታለች ከካናዳ። Share share አድርጉት። በቃ እንጀምር። Okay በቃ እንጀምር ተብሏል። ሰው ማስተዋወቅ ይብቃ እየተባለ ነው። ሰላም ቢኒ ከአርባ ምንጭ በስማም ከኢትዮጵያ ደስ ይላል። በእናትህ ከአርባ ምንጭ ደስ ይላል። ዳኒ በርታ፣ እናመሰግናለን። በጣም የምወዳችሁ no ትንሽ መቀጠል አለብኝ። እዚህ ላይ እንደው መተዋወቅ አለብን። በርታ አንተ ቁስል you are blessed አዲስዬ thank you so much የኔ ጌታ። ተቋርጦ ስለነበር ነው እንደዚህ ማድረገው። በጣም ጀግናነ ሰላሚና ብቻ በጣም ነው የማመሰግነው የኔ እናት ከጅዳ ባለፈው ስታለቅስ እኔንም አስለቅሰኛል። We love you so much ማሚ ዘሀበሻ thank you። ፓስተር ጎይትሽዬ ጎይቶም ሰላም ብያለው። ቢኒ blessed ከኦክላንድ በጣም የማከብረው ነው ፓስተር ጎይትሽዬ I have big respect for you። ረዴት የተባረከ ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። እሺ ወደ ፕሮግራማችን እንግባ። ሀንዬ በጣም ነው የማመሰግነው። የ YouTube link ኡን እየጫነች ነው። ሀሳቤ ላለመሳት ያህል በሁለት ምክንያት ነው የመጣሁት። የመጀመሪያው ሀሳብ ምንድን ነው? ትናንትና በሁለት ነገሮች ሰልፍ አድርገን ነበር። የመጀመሪያው በአሜሪካ ኤምባሲ ፊት ለፊት ከፍተኛ የሆነ ሰላማዊ ሰልፍ አድርገን ነበር። አንቶኒ ብሊንከን የሚያወጣቸው በተደጋጋሚ የሚያወጣቸው መግለጫዎች ከፍተኛ ስህተት እና ትክክል ያልሆኑ፣ fair ያልሆኑ፣ balance ያልሆኑ ናቸው እና አሜሪካ እጇን ከኢትዮጵያ ላይ ታንሳ ነው፣ አለቀ። የውጭ ፖሊሲዋን ትመርምር፣ ከኛ ጋር ያላትን alliance lose እንዳታረግ ጥንቃቄ ያስፈልጋታል። ይህንን ነው ድምፃችን ያሰማ ነው። ዶክተር አብይን ከአራት ኪሎ የማውጣት ፕላን እና ስትራቴጂ ይቁም ነው፣ ይቁም ነው። ይህን ድምፅ በቀጥታ አሰምተናል። ህዝባችን መርጦታል። ዶክተር አብይን እየነገርን ያለ ነው። የኢትዮጵያ ህዝብ ነቂስ ከዳር እስከ ትንሹ እስከ ትልቁ ድረስ ነቅሎ ወጥቶ መርጦታል። ዶክተር አብይን you can't touch him. He is our leader. He is our leader. And I tell you this, and I say there. So US need to stop interfering our personal affair. የኛ inside ውስጥ ገብታ ይሄ የምታራግበውን ነገር ታቁም ነው። በደንብ አድርገን ነግረናታል። This is the first one. ይሄ ነው እንግዲህ የመጀመሪያው። እነ ኬረን ባስ ያለችውን አይታችኋል። የኢትዮጵያ ሕዝብ ውጭ ሀገር ያለው በአስቸኳይ መከላከያ ሰራዊት ላኩ አለን ብላ ታወራለች። What is this strategy behind it? What is the drama behind it? በምን mathematics ነው እኛ እነሱን መከላከያ ላኩልን ያልናቸው? እንዴት ሆኖ የቱ ጋር ነው የኢትዮጵያ ሕዝብ ጥቂት TPLF ኦች ተሰብስቦ ስላናገሯት የኢትዮጵያ ሕዝብ ትላለች? We knows ደግሞ ማን ምን እንደሆነ። ስለዚህ እዚህ ውስጥ ያለ የ TPLF ደጋፊ ካለ ማለት ነው እንቅጩን ነው የምነግርህ። TPLF ለትግራይ ህዝብ የሚሆን ህዝብ የሚሆን ሰው አይደለም። በቃ TPLF የሚሆኑ ሰዎች አይደሉም። እየነገርን ያለው የትግራይን ህፃናቶች ጦርነት ላይ እያስገደሉ ያሉት እነሱ ናቸው። ይህን እነግርሃለን። አሁን እየተደረገ ያለው ጦርነት ወንድማማች ለወንድማማች የሚገዳደል የሚጨራረስበት የ TPLF ስራ ነው። 27 ዓመት ሙሉ ገዝተህ rule አድርገህ ሀገሪቷን እንደፈለግ አሽከርክረህ ዘርፈህ torture አድርገህ ቀጥቅጠህ ገለህ አስረህ ስንቱን እግር ቆርጠህ ስንትና ስንት ወንጀል ሰርተህ ለቀህ ዘርፈህ ሀገራችንን አሁንም በድጋሚ መመለስ ትፈልጋላችሁ። አራት ኪሎ will never happen. I tell you this። ሱዳን ከጀርባ ብትኖር፣ ግብፅ ብትኖር፣ አሜሪካ ብትኖር፣ አረብ ሊግ ቢኖር፣ የፈለግከውን ኃይል ብታሰባስብ ቤተ መንግስት ውስጥ አራት ኪሎ ልትመጣ የምትችለው አንድና አንድ ካረክ ብቻ ነው። በደንብ አስረግጠህ ስማኝን። የኢትዮጵያን ህዝብ 110 ሚሊዮን ህዝብ ከጨረሳችሁ ቤተ መንግስት ትመጣላችሁ እናንተ። ይህንን ሳይፈታ የታለመ ነው የምነግርህ። 110 ሚሊዮን የኢትዮጵያ ህዝብ ከጨረሳችሁ ማለት ነው እናንተ TPLF የምትባሉት ማለት ነው። ሲጀመር ህፃናትን በ drug ነው ፊት ለፊት ጦርነት ላይ የምታሰልፉት። ህፃናቶች እያለቁ ነው። እናቶች ተርበዋል፣ አባቶች ተርበዋል። በቂ aid እንኳን የተላለፈ አይደለም። ለራሳችሁ ህዝብ ማትራሩ ጨካኞች አረመኔዎች ናችሁ። ስለ እናንተ መቼም ማውራቴን አላቆምም። መቼም ማለት ነው፣ ስለማውቃችሁ ማለት ነው። Fact ነው የምናገረው። Share share አድርጉት። ይሄ fact ነው የምነግርህ እኮ እየነገርኩህ ነው ያለሁት። TPLF የሚባል ዛሬ ለሀገራችን ውጥንቅጥ፣ ለስደት፣ ለበረሃ ህዝባችን ተሰዶ በበረሃ በውሃ በምን በአውሬ የተበላበት ትልቁ ሚስጥር TPLF ይባላል። 27 ዓመት ሙሉ ሲገዛ የነበር፣ ሲዘርፍ የነበር፣ ሲያጭበረብር የነበር ማለት ነው። ይህን fact ነው የምነግርህ። ምንም ማንንም አልፈራህም፣ ማንንም አንፈራህም። እንቅጩን ነው ማወቅ ያለብህ። ለራስህም ህዝብ ማትሆን አረመኔ አውሬ አውሬ፣ ዘመናችሁ ሙሉ ህዝባችሁ የምትበሉ ማትራሩ። የአውዜንም ታሪክ እናውቀዋለን እኮ ስትመጡ ውሸት ነው፣ ውሸት ነው። የአውዜን ታሪክ ውሸት ነው። የራስ ህዝብ ላይ ቦምብ አርከፍክፈህ እናት አባትን ገበያ ላይ ደፍተህ የመጣ እኮ አውሬ ነህ brother። እነግርሃለሁ እንቅጩን። እኔ ስማ ተወልጄ ያደግኩት አምቦ ላይ ነው ብያችኋለሁ። እኛ ማን እንደሆናችሁ ጠንቅቀን አጠገቤ ስድስት ሰባት ሰው ሬሳ ሲወጣ አይቼ ነው ማውቃችሁ። ጥላቻ አልዘራም እኔ። የትግራይን ህዝብና TPLF ን አሁንም ለይቼ ነው ማውራው። ለትግራይ ህዝብም አይበጅም እየነገርን ያለ ነው። በ21ኛው ክፍለ ዘመን ጀግና ጀግና የሚጫወት ተራ ዛሬም ህፃናት የሚሞቱ፣ እናቶች የሚሞቱ፣ ይኸው አገረ ህዝቡን እንዳለ እንደዚህ አይነት ጦርነት በጦርነት ሀገሪቷ የምታደርጉት እናንተ ደም የጠማችሁ አውሬዎች ትባላላችሁ። TPLF የምትባሉ በዓለም ላይ እናንተ ታውቃላችኋል። በዓለም ላይ እናንተ terrorist ናችሁ። ይህ register የተደረገ ነው። እንዴት ሆኖ ነው አሜሪካ፣ ግብፅ፣ ሱዳን ቅብርጥስዮ ጋር ተደግፌ እመጣለሁ ብለህ ቤተ መንግስት ውስጥ እንዳታስበው። እንቅጩን ነው የምነግርህ፣ እንዳታስቧት። የኢትዮጵያን ህዝብ ከጨረሳችሁ ያኔ ትገባላችሁ መታችሁ ቤተ መንግስት። ዶክተር አብይን ለመንካት መጀመሪያ የኢትዮጵያን ህዝብ መጨረስ አለባችሁ። ሲቀጥል ማይታሰብ የህልም እንጀራ ይባላል። በነገራችን እየነገርን ያለ ነው እና ይሄ ነው fact ኡ። ከሳውዲ ነው ቢኒዬ፣ thank you የሳውዲ አረቢያ። ስለዚህ ሁለቱ የተያያዘ ሰልፍ ነበር። አሜሪካ የውጭ ፖሊሲዋ እንድትመረምር ከኢትዮጵያ ጋር ያላትን alliance ጥንቃቄ ያስፈልገዋል። Brother፣ ዝም ብለህ genocide እያልክ እየወጣ ሀገራችን ላይ sanction ለማድረግ ሀገራችንን እንደፈለገች እንድታደርግ አንፈቅድም። Brother፣ አንፈቅድም። እየነገርኩ ነው ያለሁት።
አቢቹ ደግሞ እዚህ ላይ ብሏቸዋል። እየነገርን ነው። Fact። እናቱ የወለደችው ጀግና፣ ግድቡ ተሸጠ ስትሉት አልተሸጠም። ስንት ስም ነው የወጣለት አብይ፣ እንደ ዶክተር አብይ፣ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ። የምንድን ነው አብይ የምለው ደግሞ እኔ ራሴ ደፋር ነኝ። የተከበሩ የጦር ጀነራሎች፣ የኢትዮጵያ ጠቅላይ ኢታማዦር ሹም፣ ባለስልጣን፣ ባለ ሙሉ ማዕረግ ማለት ነው brother። ዶክተር ብትለው ዶክተር ነው። ኢንጂነር ብትለው ኢንጂነር ነው። ወታደር ብትለው ወታደር ነው። ሳይንቲስት ብትለው he's everything, man። Politician ነው። You can't touch that guy, man. I tell you this straight up right now። ሺህ ጊዜ ለምን የአብይ ካድሬ ነው ምናምን ስትል ለምን ውለህ አታድርም? እንቅጩን ነው የምነግርህ። አትነኩትም። ይህን እየነገርን ያለ ነው። እኛን ጨርሳችሁ ትገባላችሁ 4 ኪሎ። ይቺን ቁጭ ብለህ ጠጣ እያንዳንድ ማለት ነው። ይሄ የኔ አቋም ነው። አደባባይ ፊት ለፊት ተናግሬያለሁ። ይሄን አትነኩትም። አሜሪካኖች እጃችሁን ከዶክተር አብይ ላይ አንሱ ብያለሁ። በነገራችን ላይ ሳውዲ አረቢያ ያላችሁ ወገኖቼ እናንተ ራሱ አገር ሲኖራችሁ ነው ወደ አገር ልትገቡ የምትችሉት። ስለዚህ ይሄ ሳውዲ አረቢያ ላይ ያለው ሁሉ ሴራ፣ ተንኮል እንዳለ የሚሸረበው አገራችን ለማፍረስ የሚደረግ ተንኮልና ሴራ ነው። እንቅጩ ነው የምነግርህ። ስለዚህ ይሄን እኔ ከህወሓት ጋር ድርድር፣ እኔ ከ TPLF ጋር መስሚያ ጥጥ ነው እና እሱ ላይ pressure ለማድረግ ከፍተኛ የሆነ ስራ እንደሚሰራ እናውቃለን። Long life Prime Minister ዶክተር አብይ አህመድ for sure, man, that's right leader, brother። ወደዚህ ብትል ወደዚህ ብትል ወደዚህ ብትል ብታቀጥም ባታቀጥም አንሰማህም። ጀግና መሪ ነው፣ ጀግና መሪ ነው። ተላላኪ መንግስት አይደለሁም ብሏል። አይላላክም፣ ለዘመኑ አይላላክም። አንድ ቀን ስሜታዊ ሆኜ ደግፌ አላውቅም። አንድ ቀን እዚህ ውስጥ ያላችሁ ስሙኝ፣ balance ማድረግ በደንብ ነው የማውቀው brother። በደንብ ጠይቀኝ፣ በደንብ እንዲህ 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 ስትል ትውላለህ። ወይኔ አማራ አማራውን አስበላ ትላለህ። ወይኔ ኦሮሞ ኦሮሞን አስበላ ትላለህ። ሰውየው በእናትህ ከእንደዚህ አይነት ቅርጫት ውስጥ፣ በቅርጫት ውስጥ ከተቀመጠ box ውስጥ የወጣ ጭንቅላቱ የሚጠቀም ሰው ነው brother። እሱ ስንት ዓለምን ማስተዳደር የሚችል ጭንቅላት ይዞ አንተ እዛ ቅርጫት ውስጥ አማራ ኦሮሞ እያልክ እንደዚህ አይነት ህዝብ ነው የሚያስተዳድረው brother። የሚያሳዝን። ስለዚህ ከዶክተር አብይ ጋር ወደፊት ነው። 5 ዓመት ቁጭ ብለህ ይኸው ጸጥ ብለህ ማለት ነው ሳትወድ በግድህ ትገዛታለህ። 5 ዓመት ማለት ነው ስለተመረጠ ማለት ነው። ከዚህ በኋላ ደግሞ ዶክተር አብይ ጥርስ ያወጣ አንበሳ ታውቃለህ? አንበሳ፣ ኃይለኛ አንበሳ መሆን መቻል አለበት። ጽድት እያደረገ intelligence ኦቹ በደንብ፣ security ላይ በደንብ መስራት አለበት። ከስር ያሉ ምናምኖች መጥረግ፣ ኤምባሲ ላይ የተሰገሰጉ እንዳለ ጥሪ ተደርጎለታል፣ ይጠረጋታል። ከውስጥ ተሰግስጎ ያለ ባንዳ ተለቅሞ ይወጣታል። ይኸው እኛ በአደባባይ እየወጣን ለሀገራችን ደማችን እያፈሰሰን ነው፣ እየጮህን ነው፣ እየተሟገትን ነው። ብዙ ነገር ከውስጥ ያለ ግን ባንዳ ሀገር የምታፈርስ፣ ህዝባችን ላይ የምትቀልድ፣ እህቶቻችን የምትሸጡ ስንት አጭበርባሪ አለ። አንተ ግን ተለቅመህ ትወጣታለህ። እያንዳንድ ማለት ነው ኢትዮጵያዊ ያልሆንክ የምታጭበረብር ሁሉ እንዲህ እየተያዝክ ትወጣለህ። ካለበት ከመንግስት መስሪያ ቤት ልትል ትችላለህ፣ ከኤምባሲ ውስጥ ትላለህ፣ ኤርፖርት ውስጥ ልትል ትችላለህ። እስከ ታች ድረስ ትጸዳላችሁ እናንተ። ይህን fact ነው የምነግርህ። ምንድን ነው የምንደራደረው? ከማን ጋር የምንደራደረው? TPLF የሚባል የማይመጣም ከዚህ በኋላ የምን ድርድር ነው? ትቀልዳለህ። ስለዚህ ይቺን ስትራቴጂያችሁን አቁሙ። አሁን በ left right እንዳለ ጦርነት የተከፈተው እናውቀዋለን እኛ። እዚህ ውስጥ ያላችሁ ሰዎች understand አድርጉ። TPLF powerful ሆኖ እንዳይመስላችሁ። በጣም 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 ይሄ እንድታውቁ ይፈለጋል። TPLF በምንም mathematics ያኔ ሚሳይል ይዞ ያን ሁሉ ታንክ ይዞ ከፌዴራል ብሎ በላይ ታጥቆ እንኳን powerful አልነበረም። ያኔም እንኳን አሁን ይህን ቁጭ ብለህ ጠጣ እያንድ እንኳን አሁን ያኔ እንኳን ከጉድጓድ ውስጥ አሁን ወጥቶ ይቅርና ማለት ነው። ችግሩ አሜሪካም አለች ከጀርባ፣ ሱዳንም አለች፣ ግብፅም አለች። እየነገርኩ ነው፣ ግን መቼም አታሸንፉም። እውነት ስላለን ማለት ነው። መቼም እምሽክ አድርገህ ከጨረስክ በኋላ ህዝቡን በቅርቡ እኔ surprise አደረገ የለ ለምን አትጠብቀኝም? እኔ ራሴ surprise አደርጋለሁ በቅርቡ ጠብቀኝ። ፉከራ እንዳይመስልህ። ስለዚህ ስማ፣ ቀልድ አቁም። በኢትዮጵያ ጉዳይ ላይ ያለማወቅ እኮ ነው። ይኸውላችሁ በፍጹም አላወቃችሁም እኮ የኢትዮጵያን ወኔ አላወቃችሁም። ስማ ይኸው ደም ውስጥ ነው ያለው ስንል ኢትዮጵያዊነት ደም ነው ሲል ደም ውስጥ አለ ስንል የአባቶቻችን ጀግንነት ውስጥ ነው ያለው፣ እዚህ ውስጥ ማለት ነው brother፣ እዚህ ውስጥ ትደፋዋለህ እንጂ ኢትዮጵያዊ በሀገሩ አይደራደርም። ደፍተው ገሎ ትሄዳለህ እንጂ በሀገሩ አይደራደርም። እየነገርኩ ነው። ይሄ ዝም ብሎ የሚበቀበቀውን ሁለት ቦታ እግሩ ቢረግጠው ምናምን፣ ይሄ ለሆዱ አደር ምናምን ትወሱ። ቅድም የተናገርኩ ነው። ይሄ እንደነ ሀብታሙ አያሌው፣ እንደነ ማኑ ደግሞ ያ ኤርሚያስ ለገሰ ምናምን የምትላቸው እነዚህ ከርሳሞች ለሆዳቸው የሚኖሩ እኮ ናቸው። ለሆዳቸው ሰው በሀገሩ ላይ 24 ሰዓት ቁጭ ብሎ ሀገሩን ለማፍረስ ሚዲያ ላይ ቁጭ ብሎ 24 ሰዓት እርኩሰት ይዘራል። Brother፣ 360 ቀን ተንኮል ትዘራለህ። እኔ አላይም አንተን brother። ጭንቅላታችሁ ግን ምንድን ነው እናንተ? ዓለም እንዲህ ኢትዮጵያ ላይ በተተባበረበት ሰዓት የውክልና ጦርነት ታዲያ toxic war ውስጥ የሰሩብን እነሱ እንዲህ አይነት ጦርነት ነው። ኢትዮጵያ ማዳከም፣ በኢኮኖሚ ማዳከም፣ ጦርነት left right ሰላም ማሳጣት ምናምን ነው የያዛችሁት። We knows, we knows, brother, we know that you know። ምን እንደሚባል ታውቃለህ? እንደምናውቅ ታውቃላችሁ፣ እናውቃለን የሚባል ነገር አለ። We knows that you know that we know. You understand me? We knows አሜሪካ, we know that you know that we know። አለቀ። ይሄን አስተርጉም ከፈለቀ አንዳንድ ሰው እንግሊዝኛው ካልገባ ማለት ነው። ይሄ አንዳንድ ጨዋ ካላችሁ ሰልፉ ላይም ከኋላ እየመጣችሁ በእንግሊዝኛ ብቻ አድርግላቸው የምትሉ ሰዎች፣ ስለዚህ ስማ፣ ውሸት ይዘው እነሱ ውሸት ይዘው 100 ሰዓት ሲለፈልፉ ይኖራሉ። ሚዲያ ላይ በለው ሰልፍ ላይ በለው ውሸት ይዘው፣ እውነት ይዘን ለምንድን ነው ዝም የምንለው? አገር እየፈረሰ brother፣ ህፃናት እያሰለፉ እያስገደሉ ለምንድን ነው ዝም የምንለው? ንገረኝ እስቴ፣ ለምንድን ነው ኢትዮጵያዊ ዝም ያልከው? ውሸት ይዘው brother፣ ማንን ነው የምትፈራው? ማንን ነው የምትፈራው? እንዴ ማንንም አንፈራ። ማን ስለሆንክ ነው የምትፈራው? እናንተም ስንት የገደላችሁ፣ ስንት abuse ያደረጋችሁ፣ ስንቱን ያሰራችሁ፣ ስንቱን መከራ ያበላችሁ፣ ለስንቱን ለስደት የዳረጋችሁ እናንተም እንኳን መፍራት ነበር የነበረባችሁ። ፈጣጦች፣ እድሜ ልካችሁን ፈጣጣ brother፣ አንገትን ደፍተህ መኖር ሲገባ፣ ምሕረት ተደርጎ ይቅርታ ተባብለህ ከኢትዮጵያ ሕዝብ በሰላም መኖር ሲገባ ዛሬም ድረስ እንደ እንሽላሊትና አይጥ እንቁራሪት እንደነዚህ እንደ እባብ አፈር ለአፈር ምድር ውስጥ እየሄድክ ህዝብ ታስጨርሳለህ። Brother፣ ምን አይነት ጉዶች ሆናችሁ ጉድ! ዘመናችሁ ሙሉ ደም የምታፈሱ፣ ለእናቶቻችሁ ማትራሩ ማታዝኑ፣ ለሀገሪቷ ማታዝኑ፣ ወጣትም ሽክ የምታስደርጉ፣ ቁጭ ብለህ ጠጣ። እያንዳንድ ቁጭ ብለህ ጠጣ። እዚህ ውስጥ የገባ ካለ አላስወጣም፣ ብትሰድበኝ አላስወጣም፣ እየነገርኩ ነው። ቁጭ ብለህ ጠጣ። እውነት ስለሆነ ማለት ነው። ትጋታታለህ ሳትወድ በግድ። እናንተ በእናንተ ጋር ከእናንተ ጋር አልደራደርም። ምንም መስሚያ ጥጥ ነው። በነገራችን ላይ እኔ በዚህ ውስጥ የሳውዲ ልጆች የምታውቁ ከዚህ በፊት እኔ አሁን ለሳውዲ ምናምን ድምፅ ከመሰለኝ በፊት በኢትዮጵያ ጉዳይ አልደራደርም። ብዙ ሺህ ሰልፎች ነው ያደረኩት። ብዙ ሺህ ስወጣ እያንዳንዱ ሰልፍ ላይ TPLF ን አወግዛለሁ። እያንዳንዱ ሰልፍ ላይ፣ ምክንያቱም እሱ ነው ለዚህ ሁሉ ጦስ የዳረገን። 10 የማይሞሉ አመራሮች ለነሱ ተብሎ የትግራይ ህዝብ ያልቃል፣ እናቶች ያልቃሉ፣ ህፃናት ያልቃሉ። ለእናንተ ለሽማግሌዎች ተምራችሁ እንኳን ቢሆን brother እውቀት ኖሯችሁ ቢሆን አራተኛ ስድስተኛ ክፍል የጨረሳችሁ ጭንቅላት የሌላችሁ ኢትዮጵያ በአንደበታችሁ ሳትጠሩ ያቺ ሀገር አገሪቷ እያላችሁ የጨረሳችሁ አሳዛኝ ፍጥረቶች፣ ሳትወዷት ሳታውቋት አገር የመራችሁ፣ ቁጭ ብለህ ጠጣ። አገር ምን እንደሆነ ያላወቃችሁ የከፋፈላችሁ፣ ሰውን በዘር በነገዱ የከፋፈላችሁ እናንተ ናችሁ። ደግሞ አሁን ድጋሚ ልትመለሱ የምታስቡት በጣም ነው የምታሳዝኑት brother። በእናንተ generation ጠፍቷል፣ ትውልድ ጠፍቷል። ስንት ትውልድ ነው የጠፋው በእናንተ brother፣ ስንት ትውልድ። ውሸት ነው። የኤርትራ ጦርነት ላይ 90-100 ሺህ ህዝብ አላጣንም። ወጣት እየላጫችሁ ከፊት ለፊት ወስዳችሁ ውሸት ነው። እኔ hate speech አለ። ይሄ እኮ የጥላቻ ንግግር አለን brother። ስለ ማንነታችሁ እንንገራችሁ። አሁንም ህዝቡን ለማስጨረስ በራያ ቀባን፣ በቆቦ ገባን፣ በቅብርጥስዮ ገባን። ተው እንጂ ገባችሁ። የጎንደርን ህዝብ፣ የአማራን ህዝብ፣ የኢትዮጵያ መከላከያ ሰራዊት፣ የብሔር ብሔረሰቡን እንዳለ ጨርሳችሁ ቤተ መንግስት ትመጣላችሁ። ጨርሳችሁ እንዲህ ሽክ አድርጋችሁ የኢትዮጵያ ህዝብ በነቂስ በአዲስ አበባ በለው በኦሮሚያ በለው በምን በለው የባሰ እንደዚህ ያደረጋችሁት እንደዚህ እንደዚህ እመነኝም አትመነኝ። ከዚህ ጀርባ ደግሞ ግብፅ፣ ሱዳን ስላሉ እኛም አንተኛም። እየነገርኩን ያሉት ኢትዮጵያዊ የሆንክ በሙሉ በነገራችን ላይ እዚህ ምሰማኝ አትደራደር በሀገር። እነሱ ጥቂት ሆነው ተቀናጅተው ነው በእናትህ እየሰሩ ያሉት። አትደራደር፣ ማንንም አትፍራ። እውነቱን ንገራቸው። ምን ያስፈራሃል? በሀገር ለምን ትደራደራለህ? ስንት ሀገር ነው ያለ? ስንት ዓመት ልትኖር? በኮሮና ትሞት የለ እንዴ? አንዳንድ ጉንፋን ይዞ ትሞት የለ እንዴ? ምንድን ነው ማድበስበስ መፍራት? እነሱ ማን ስለሆኑ brother ገለው genocide የሚሉ፣ አርደው genocide የሚሉ፣ ህፃናት አሰልፈው ጦርነት ላይ genocide የሚሉ ይህም ትክክል ነው? በጣም እኮ ያሳፍራል። በጣም ነው ያሳዝነው። በጣም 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 ብቻ አይዞን። የኢትዮጵያ መከላከያ ሰራዊት ዋጋ ደም እየከፈለ ኢትዮጵያን የሚያስቀጥል ሰራዊት አለን። ደሙን እያፈሰሰ ማለት ነው። ያለ መስዋዕትነት ደግሞ ድል የለም። እየነገርኩን ያለ 10 ጊዜ እየወጣ አትፎክር፣ 1000 ጊዜ እየወጣብን። ስለዚህ መስዋዕትነት አለ፣ ሰው መሞት አለ። Of course ሞተ ነው አገር የምታድነው። ቁጭ ብለህ ነው እንዴ? ውሃ አይደለም እኮ የሚተኮስብህ። ግብፅና ሱዳን 100 ምናምን ኪሎ ሜትር ገብታለች። ጠብቃ ማለት ነው። ጠብቃ ምድረ ሽርጣም ውሸት ነው። ጠብቃ ህግ ማስከበር ዘመቻውን ጠብቃ ገብታለች። እመኝኝም አትመኝም ሱዳን there is a time፣ ለሁሉም ቀን አለው። እንጠብቃለን። እኛ timing ኣችን የምንጠብቀው። በጣም ያሳዝናል። Anyway ለማንኛውም ወደ point ኤ ይህን እኔ በቃ እዛ ከሰላማዊ ሰልፉ ጋር ስለሚያያዝ ነው ያስተላለፍኩት መልእክት። እዛ ፊት ለፊት ተናግሬያለሁ። እኔ በዚህ በ YouTube ምናምን የምትከታተሉ ሰዎች ምንም surprise እንዳትሆኑ። እዛ ገብታችሁ እዛ ሀበሻ ላይ ይዩት፣ ምን ምን ላይ ነው ኢቲቪ ላይ ተላልፎታል። I think broadcasting ኢትዮጵያ ቴሌቪዥን ላይ የተለያየ ሚዲያዎች ላይ ተላልፏል። ምንም ምንም በግልጽ ነው በአደባባይ brother፣ fact ነገር እውነት እነግርሃለሁ። ግልጽና ግልጽ አድርጌ ማን ስለሆንክ ነው ማይነገርህ። ህዝብን አታስጨርስ፣ ቁምና አስብ። ምዕራቡ ዓለም ለአንተ መሳሪያ እየሸጡ የምትበላው የለ የምትጠጣ የለ፣ ዱቄትና አጥሚት እየገባ ከየቤት ትዘርፋለህ፣ ሰው ትገላለህ፣ ትገደላለህ። በቃ እነዚህ ነው ኑሮ brother። በ21ኛው ክፍለ ዘመን መግደል መገደል መግደል ጀግና ጀግና። ኧረ ኧረ እባካችሁ ኧረ ኧረ ዓለም የት ሄዷል? ማንቆራቁር ምናምን ላይ brother አንተ ጀግና ጀግና ትጫወታለህ እዚህ ህዝብ እየገደልክ። የ300,000 ዓመት ታሪክ ያላትን ሀገር የ100 ዓመት ታሪክ ያላት ሀገር ብሎ ቁጭ እውነታቸው ነው። ለማንኛውም ህዝቡን አታስጨርሱት። ያ የኢትዮጵያ ጥላቻ ከምድረ ገጽ ያጥፋልን። እውነት ነው በጣም። እና በሳውዲ አረቢያ ያላችሁ ወንድም እህቶቼ ወደ እናንተ ጉዳይ ልምጣ። የተያያዥነት ስላለውን ማያይዘው by the way ተያያዥነት አለው። ለስደታችን ዋና ተጠያቂ TPLF ይባላል። አሁንም ማለት ነው ድህነት ስለሚያሰድድን ሀገራችን stable እንዳታደርግ፣ ሰላም እንዳይመጣ፣ ተረጋግተን ሰርተን እንዳንኖር ይኸው አሁን ህዝቡን ተመልከተው። ማዕበል ይሄ ሁሉ ህዝብ ህፃን young ሳይቀርቡ ጦርነት ተብሎ እየሄደ ነው። በሀገር ስለመጣ ግን እንኳን እነሱ ገና እዚህ ክተት እንጠራለን እኛ። የኢትዮጵያ ይገርማል እንዴ ክተት። እኔ አሁን ጠራለ የለ ሌላ ክተት ጠብቀኝ እዚህ ያለ በሙሉ ማለት ነው። ግብፅና ሱዳን አሁን የሚሰሩትን ሴራ ስለምናውቅ ጠብቀኝ። ትቀርዳለህ አንተ። የሀገር ቤት ክተት ያስገርማል። ጠብቀው የኢትዮጵያን ህዝብ ቀልደኛ ሁሉ በሀገራችን ምንቀልድ መስሏል። አንድ ነፍስ ነው ያለን፣ አንድ ሀገር ነው ያለን፣ አንድ ነፍስ ነው ያለን። ስለ ሀገራችን እንሞታለን። እየነገርን ያለነው fact ነው የምነግርህ። Fact ማንም አይደለም፣ ከማንም አትበልጥም። በሀገር ስትመጣ ማንም ዶክተር አብይ በሀገሩ ከተደራደረ ተሰናባች ነው። ዶክተር አብይ የምንወደው ማለት ነው የምናከብረው ዶክተር አብይ በሀገሩ የሚሸቅጥና የሚደራደር ከሆነ bye bye ነው እሱ ራሱ ማለት ነው። ስለዚህ ማንም ማንም ከሀገር በታች ነው በላይ አይደለም። ማንም ምንም ልትሆን ትችላለህ። ይህንን እየነገርን ነው የምናልፈው። ለምን መሰለህ? አገር ይቀጥላል። ሰው እና power ጊዜ የጊዜ ጉዳይ ነው። ነግሬያቸዋለሁ። የጊዜ እንጂ የሰው ጀግና ስለሌለው ጊዜን ጠብቀህ ላጥ ብለህ ትሄዳለህ። እያንዳንድ ማለት ነው። ጊዜ ብቻ ነው ጀግና የሚያደርገው ሰዎችን። ስለዚህ የጊዜ ጀግና እንጂ የሰው ጀግና የለውም። ስለዚህ ዶክተር አብይም በወቅቱ ይሰራና ላጥ፣ ሌላ ደግሞ ይተካል። እሱ ግን እችን ሀገር አሳልፎ አይሰጥም። ገባች ገነት ቁጭ ብለሽ ስሚ፣ አንቺማ አላስወጣሽም። እና ህዝቡን አታስጨርሱት።
የእናንተ ሴራ ነው ሀገራችንን አሁንም ወደማይፈለግ ጦርነት እያስገባ ያለው። ቆም ብለህ አስብ። አንተ TPLF የተባልክ ለህዝብ አስብ። ድህነት ነው፣ ሌላ ምንም አታመጣ። ህዝብ ታስጨርሳላችሁ፣ ህዝብ ያልቃል። ድህነት እንጂ ምንም አታመጡ። ቆም ብላችሁ አስቡ። ይቺን መልእክት ስሙ በደንብ። ህፃናት አሁንም ይሞታሉ፣ እናቶች ይሞታሉ፣ አባቶች ይሞታሉ፣ ከዚህም ወጣቶች ይረግፋሉ። አሸናፊ የሌለው ጦርነት ነው የሚሆነው። ግን ንገር እየነገርኩ ያለው ድሃ የመጨረሻ ድሃ ሆነ ዘመን ሙሉ በሩዝ በእርዳታ በምናምን በምናምን ትኖራለህ ማለት ነው። እቺን ቁጭ ብለህ ጠጣ ማለት ነው። ስለዚህ ጀግና ጀግና ምናምን ብለህ አትጫወት። እዛ 21ኛ ክፍለ ዘመን ላይ ከአሜሪካ ለመረዳት የትኛው resource ነው? የትኛው መሬት ነው? የትኛው river እና ወንዝ ነው እንዴ? እኔ የትኛው resource ኣችሁ ነው? እኔ አንድ ሀገር እኮ ለመገንጠልም የሆነ ክልል የሆነ ነገር ለመሆን እኮ አሸንፈም እንኳ የሆነ ነገር ሆናለሁ ብለህ ካሰብክ የሆነ ነገር ሲኖር ነው brother። የትኛው ምኑ እየለመንን በልመና የምንኖር ህዝቦች እኮ ነን brother። ገና ልመና ውስጥ ያለን እኮ ሰዎች ነን። ኢትዮጵያ ራሱ ልመና ውስጥ ያለች እኮ ናት። አልወጣችም። ድህነት ውስጥ ያለች ህዝብ፣ እርዳታ ውስጥ ያለች፣ በስንት ዕዳ ውስጥ ያለች፣ እድሜ ለእናንተ ዕዳ በዕዳ ያደረጋችኋት። ስንት ቢሊዮን ዳላር ነው እዚህ የተበደርነው እኛ በእናንተ brother። ተበድራችሁ ተበድራችሁ ሄዳችሁ እድሜ ለዶክተር አብይ በተወሰነ ደረጃ አገባዶታል። እንዳለ አይደል ባዶ እንዲህ ዘቅዝቀ ባዶ ባዶ ማዳት የወጣው ህዝቡ ላይ ባዶ ባዶ ካዝና አይደል ትታችሁ ወጣችሁት። ምድረ ሌባ አናቃችሁም። በየቦታው በየከተማው በየሴቱ ቤት ገዝተህ ቢዝነስ ከፍተህ ስንት ቢሊዮን ዶላር አሽሽተህ በስምህ account ከፍተህ ውሸት ነው። ዛሬ ድረስ በሱ ኢትዮጵያን ለማፍረስ ትሸቅጣለህ፣ ለሚዲያ ትከፍላለህ፣ ከምዕራቡ ዓለም ጋር ትተባበራለህ። በእኛ የስንት politician ኦችን ትገዛለህ፣ ማንም lobbyist ኦች ትገዛለህ። አናውቀውም፣ ውሸት ነው። CNN የሚዘግበው ቢቢሲ የሚዘግበው እየተከፈለው አይደለም። አይ ገንዘብ ሰላማዊ ሰልፍ የሚወጣው ሁሉ brother ምስኪን ሀገር፣ በእውነት ኢትዮጵያ ምስኪን ሀገር እኮ ናት። My goodness ምስኪን ሀገር፣ አውሬ የተሰበሰበበት፣ ከርሳም የተሰበሰበበት፣ ለህዝብ የማይራራ፣ ዝቅ ብሎ ሌሎችን ማየት የማይችል selfish ብቻ የተሰበሰበበት። እናንተ selfish ባትሆን እህቶቻችን በሳውዲ አረቢያ ባልተዋረዱ ነበር። Brother በሳውዲ አረቢያ ዛሬ እስር ቤት ውስጥ ባልማቀቁ ነበረ። ዛሬ ደም ባላለቀሱ ነበር እህቶቻችን። ድሃዎች ባልሆን ነበር። በትክክል ሰርታችሁ ቢሆን ኑሮ 27 ዓመት ሙሉ ለቀቃችሁ። አሁን ደግሞ የሚሰራ ሰው ሲመጣ ምን አለበት ቢሰራ? ማታሰሩ my God እረፍት ማሰጡ ሰላም ማሰጡ እንዴ ጉዶች እኮ ናችሁ፣ ተአምሮች። ታዲያ አውዜን ላይ የማይራሳቸውን ህዝብ የጨረሱ ምን ርራ ያላቸው brother? ህፃን ልጅ የ7 ዓመት ልጅ መድኃኒትና drug ሰጥተህ ከፊት ለፊት የምታሰልፍ አረመኔ ጨካኝ። ከአንተ በላይ አጋንንት አለ። ከአንተ በላይ የሰይጣን ስራ የሚሰራ አለ። Stop genocide አትበል እየወጣ አቁም፣ ጦርነት አቁም። ኢትዮጵያ እንኳን ለእናንተ ለሌላው የምትተርፍ ናት። አቁም። TPLF ስማኝ በደንብ፣ TPLF የምትባል አውሬ፣ እኔ ዛሬም ድረስ TPLF የምትባለው አውሬ የትግራይ ህዝብን ሸውዳል ሸውዳል። ምንም ሳይጠቀም የትግራይ ህዝብ ምስኪን ህዝብ ምስኪን ህዝብ ተሸውዷል። የኢትዮጵያ ህዝብ ሆይ አትፍረድ። በ syringe ነው የገባባቸው brother፣ ደማቸው በ syringe በ syringe፣ ይቅርታ ይደረግልኝ፣ በ syringe አደይ ማሬ እያሉ brother ትዝ ይሉኛል። አምባሻ የሚሰጡኝ እናት የትግራይ ወለተ ምናም አደይ ማሬ brother፣ የአምባሻ አይኔ ላይ ነው ያለው ወንድሜ፣ አብረን ስንበላ ተሰባስበን በጣም ነው እኮ የሚያመው brother። መቼ ነው እናንተ የሚበቃችሁ? መቼ ነው ደም ማፍሰስ የሚበቃችሁ? ዘመናችሁ ሙሉ ጦርነት፣ ዘመኑ ሙሉ እንዴት ሰው ጦርነት ጀግና ጀግና ይጫወታል brother? በጣም እኮ ነው የሚያመው brother። ኢትዮጵያዊ ነኝ ያልክ በሙሉ ልንገርህ፣ ይህን መልእክት በጣም ለምትከታተሉኝ ኢትዮጵያኖች ማስተላልፈው ዝመት በዚህ ሰዓት ክተት ተጠርቷል። ጠቅላይ ሚኒስትሩ ልንገርህ አንድ ሰው ነው እንደኔና እንዳንተ brother። ይቺ ሀገር ብትፈርስ ጠቅላይ ሚኒስትሩ ላይ ማንም ጣት መጠቆም አችልም። ምረ ባንዳ የባንዳ ዘር ተሰብስቦ አገሪቷ ለማፍረስ ተነስቷል። እኛ ካልተተባበርን እመነኝም አትመነኝም ወደዛ መንገድ ትጓዛለች ኢትዮጵያ።
ጥንቃቄ ያስፈልገዋል። ከምንም ጊዜ በላይ ማለት ነው። መናበብ አለብን። አብረን መስራት አለብን። አትፍሩ፣ ውጡና አብረን እንስራ። Twitter campaign ዘመቻ ላይ ተሳተፉ። ወጣቶች፣ እውቀት ያላችሁ፣ ገንዘብ ያላችሁ፣ በምትችሉት ሁሉ ተተባበሩ። እነሱ እንደ ካንሰር ውስጥ ለውስጥ እየሄዱ አገር ለማፍረስ ይሰሩ። How come we are not united, man? Brother, this is a very serious message። የምትከታተለኝ ኢትዮጵያዊ በሙሉ፣ አገር የምትወድና አገር እንዲቀጥል የምትፈልግ ከሆነ፣ ኢትዮጵያ ላይ ገብተህ investor መሆን የምትፈልግ ከሆነ፣ ኢትዮጵያ ላይ ገብተህ እዛ መደላደል የምትፈልግ በሙሉ፣ መሬት ገዝተህ ነገ እኖራለሁ፣ ቤት ሰራለሁ ምናምን የምትል ኢትዮጵያዊ፣ አገር ስትኖር ነው ይሄን የምታደርገው። Retirement ን ኢትዮጵያ የምታስብ፣ ስደት ላይ ኖረ የመረረ ልትገባ ካሰብክ ጸጥ ብላላል። ተተባባሪ ነህ። አገር እየፈረሰ ተተባባሪ ነህ። እመነኝም አትመነኝም ነገ አገር ስትፈርስ ተተባባሪ አንደኛ አንተ ነህ የተባበርከው ዝም በማለት ማለት ነው። በጣም ነው የሚያመው brother። መቼም አልፋታም እስከ መጨረሻው፣ እስከ ደም ጠብታ፣ እስከ ያው የምከፈለውን ሁሉ ዋጋ እኔ በግሌ እከፍላለሁ። የማይጸጽተኝ ማለት ነው። የማይጸጽተኝ ደስ የሚለኝን ዋጋ ከፍላለሁ ለሀገሬ፣ ደስ የሚለኝ የምከፍለውን ዋጋ የሚያስከፍለኝን ማለት ነው። በደንብ ስማኝ። እዚህ ቁጭ ብለህ የምትጠጣ TPLF ርዝራዥ ደጋፊ ካለ በደንብ ስማኝ። እመነኝም አትመነኝም የኢትዮጵያን ሕዝብ አይተዋል እንዴት እንደተነሳ ኦ ብሎ በቃ ነግረናል። 110 ሚሊዮን ሕዝብ ጨርሰህ የምትመጣው 4 ኪሎ። ቀጥል። ከነ ከነ ሱዳን ጋር፣ ከነ ግብፅ ጋር፣ ከአሜሪካ፣ ከ European Union ጋር፣ ከፈለግከው ጋር ተተባበር። ቁጭ ብለህ ጠጣ፣ ተተባበር በደንብ ለማፍረስ። አናት ይፈርሳታል። ጠብቅ። ያ የሰው ሀገር ከሰለቻችሁ በትክክል ውጡና ተናገሩ። የሰው ሀገር ሰልችቶናል አለም። አብይ ብቻውን አንድ ሰው ነው። መሐመድ ምናምን ነፍጠኛው ምናምን ወጣ፣ አንተ ወጣ ሊድና እዛ ከነስም ነፍጠኛው ምናምን ብለህ ገብተህ ደግሞ እዚህ እንደዚህ አቋም የሌላቸው ራሱ ጠራርጋችሁ አውጡ ከፌስቡካችሁ ላይ። የሆነ በአንድ አቋም ሉጋም ዶክተር አብይ አማራን እንደዚህ አማራን አስበላ ኦሮሞን ምን አይነት እንደው በስመ አብ በእውነት ምን አይነት ትውልድ ነው በእግዚአብሔር! ስንት አይነቱ ነው በእናትሽ ኢትዮጵያ የተፈጠረብሽ አንቺ ላይ። ትላንትና ሲገርፉት የነበረው አብሯቸው ተጋባ ሄዶ ሲቀጠቅጡት፣ እስር ቤት ሲያስሩት፣ ሲያሰቃዩት፣ እግሩን ሲቆርጡት፣ እቃው ላይ ሲያንጠለጥሉበት የነበረ ሄዶ ተጋባ ከነሱ ጋር። Brother፣ ምን አይነት generation እኮ እንደሆነ ነው የማይታወቅም። አሁን ቀጥለጥ ተመልሳ ለምን አሁን ግድያ የለም? ወደ ኦሮሚያ ክልል ላይ ምናምን እኛ የምንኖርበት ጋር ልብ ካለ እናት ከወለደች እስቲ ናና በጥብጥ። አሁን እንደ በፊቱ ሂሳብን ትቀምሳታለህ። አድናቂው ነኝ። በደንብ ተደርጎ organize ተደርጎላል መስሏል። ሞክረው። ደህንነቱ፣ ፖሊሱ፣ መከላከያው፣ ልዩ ኃይሉ እንዴት ተናቦ እንደሚሰራ ሂሳብን ይሰጣል። ሞክር ሞክር፣ ናና ሞክር። እንደ በፊቱ በየመንደር መግደል ሞክር። እንተያያለን። ያኔ ከእናንተ ነው የሚጀመረው። ግብፅና ሱዳን ጋር ከመሄዳችን በፊት እናንተ ትጸዳላችሁ መጀመሪያ። ምረ ባንዳ አገር ሻጩላ በጣም ነው እኮ የሚገርመው። ስለዚህ በሀገር አትደራደር። እያንዳንድ በሀገር ጉዳይ አትደራደር። በዚህ ሰዓት እያንዳንድ በምችለው ነገር ሁሉ አግዝ። ሰራዊቱን አጀግን። ገንዘብ ካለ እርዳ። አይዞ አብረን እንበል። ወጥተሃል አንተ አዲስ ግዛቸው ምናምን የምትባል ሂድና እዛ block አድርጌሃለሁ። ውጭ ሆነ ስማኝ። ሄደህ እዛ ፈሪ እኮ ናቸው ደግሞ እኮ ልብ የላቸውም። ልብ ካላችሁ ለምን profile ኣችሁ ገብታችሁ አታወሩም? ወንድ ከሆናችሁ ማለት ነው። አብዛኞቻችሁ በምናምን በምናምን text የምታደርጉ ልብ ካለ ለምን ወጥተህ እንዲህ አደባባይ አታወራም? Confidence ካለ ማለት ወንድ ልጅ እኮ እንዲህ ነው የሚያወራው። Straight እየነገርኩ ነው። አንድ ሰልፍ ላይ አለም 10 ሰልፍ ላይ TPLF ን ተናግሬያለሁ እኔ ማለት ነው። አሁንም እነግርሃለሁ። TPLF ጭራቅ ሴጣን ነው፣ ኢትዮጵያን የሚያፈርስ፣ ለትግራይ ህዝብ የማይሆን፣ ለኢትዮጵያ የማይሆን። ይህንን terrorist group ማለት TPLF ነው። መቼም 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 የምናገረው አፈር ውስጥ ስገባ የምናገረው ነገር TPLF ን ይሄንን ነው። አጋንንቶች እናንተ ናችሁ ሀገራችንን እዚህ ለዚህ እንደዚህ አይነት መከራ የዳረጋችሁት። ማንን ማንን ነው የምታስፈራራው? ሄደዛ የምታስፈራራውን አስፈራራ።
የሆነ profile ቀይሮ መጥቶ ምናምን ሊያወሩ ይፈልጋል። ዶክተር አብይ ሂድና ተማር መጀመሪያ፣ ሀ ለአመሯ ምን እንደሆነ ተማር። ዶክተር አብይ ላይ መተህ ፊት አትበል brother። ሰውየው ስለ ኢትዮጵያ dignity ክብር ካወራ ምሁር፣ ጠቢብ brother፣ wisdom ያለው፣ ወታደር የነበረ፣ ወንድሙን የገበረ፣ ጦርነት ላይ የነበረ፣ ደህንነት ውስጥ የነበረ፣ ቁጭ ብለህ ጠጣ። ሴራን የሚያውቅ፣ ፖለቲካ የገባው፣ ምዕራቡን ዓለም በደንብ አድርጎ ጠንቅቆ ያወቀ መሪ ነው። ዋጠው ይሄንን። ለእኔ role model እሱ ነው። በነገራችን ላይ እናቱ የወለደችው ንግግር በለው፣ ድርጊት በለው፣ ተግባር ላይ በለው፣ ምን በለው፣ ማንንም አልሰማም ምንም ብትለኝ ጀግና ነው። ጀግና፣ እናቱ የወለደችው ጀግና። ሳድግ እንደሱ ነው መሆን የምፈልገው brother። I don't care ምን እንደምትለኝ። ሳድግ እንደ ዶክተር አብይ ነው መሆን የምፈልገው። ሳድግ ትልቅ ልጅ ስሆን እንደሱ ነው መሆን የምፈልገው brother። ምመኘው ነው እንደሱ መሆን። እንቅጩን እንዲህ ብዬ ለምን አልነግርህም? ከየትም እየመጣ ወተሻል አንቺ ክርስትና ጥላው ምናምን ትባይ block። ደግሞ እኮ የማርያምን ፎቶ የገብርኤልን ፎቶ ምናምን አድርገው እኮ ነው የሚገቡት። ደፋር ማርያምና ገብርኤልን የታውቃቸዋቸው ነው። እናንተ ደግሞ የሰው ነፍስ ላይ የምትቀልዱ፣ ደም ላይ የምትቀልዱ፣ የምትሸቅጡ፣ በህፃናት የምትቀልዱ እናንተ ማርያምና ክርስቶስን ኢየሱስን ታውቃላችሁ። Profile ኣችሁን እሱን አድርጋችሁ ቅድስት ድንግል ማርያም ምናምን ብላ ደግሞ ይዛ ትገባለች። በጣም ያሳዝናል። Anyway, thank you ከድሬ። መንገድ ነው። ምንም ነገር እውነቱን ነው መናገር ያለብን። Share share አድርጉት፣ share አድርጉት። ከዚህ በኋላ ምንም መለማመጥ የለብንም brother። ወይ ኢትዮጵያ ትቀጥላለች ወይ ትቀጥላለች። ሁለት ነገር ነው ቾይዟ። ወይ ትቀጥላለች ወይ ትቀጥላለች። ይሰማል። ትርጉሙም መሰለ ወይ ትቀጥላለች ወይ ትቀጥላለች ማለት ምርጫ የላትም ማለት ነው። ወደ ነው የምትቀጥለው። ነግሬሃለሁ። ጨርሰን ታፈርሳታለህ። እኛን ጨርሰ ማለት ነው። አንድ በአንድ ኢትዮጵያን እንዲገለ ጨርሰ ያኔ ኢትዮጵያን ታፈርሳለህ። አላስወጣቸውም። ቁጭ ብሎ ይስሙ brother፣ ቁጭ ብለው ነው እየጠጡ ያሉት። ይሄ ገና ይሄን ቪዲዮ share share አድርጉት ሁላችሁ። ከቶሮንቶ ምክር ቢጤ ጣል አድርግላት። እሺ ለማን ነው ቢኒ መልእክት አለ ተስፍሽ ከቶሮንቶ ጻፍልኝ፣ እዚህ ከስር አስተላልፍልሃለሁ መልእክትን። እናንተ መናገር ማትፈልጉ ሰዎች እዚህ ስር መልእክት ሲጻፉ እኔ ልናገርላችሁ። እኔ እኮ አንዳንዱ ደውሎ ቢኒ ተጠንቀቃቸው፣ መሰሪ ናቸው፣ የሆነ ነገር እንዳያደርጉ ምናምን። Brother እችን ያህል እግዚአብሔር በሚያውቀው እችን ያህል ያው እኔ በእውነት ትንኝ አጠገቤ ያለ አይመስለኝም። TPLF አጠገቤ ቢኖር ትንኝ brother ከሙሉ ከስቴዲየም ህዝብ ጋር ገጥመናል። እኛ 11 ተጫዋቾች ሆነን ካላወቀን ለጉራ ለምነግርህ ምንም እንዲህ እንዲህ አልቆጥርህም። ጀግንነት እኮ ነው brother። እነዚህ ልክ ልካቸው ነግረህ እኮ መሰዋት ራሱ ለሀገር እኮ ክብር ነው። ጉንፋን እየያዘ ኮሮና ኮቪድ ይዟል እያሳልክ የምትሞተው እያንዳንድ TPLF ን ፈርተህ ትሞታለህ። ኧረ TPLF ቱ በእውነት በዘመኔ ሙሉ TPLF የሚባል ጭራቅ አንድ እንዲህ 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 ቦታ አልሰጠውም። ሌባ አጭበርባሪ ሄዳችሁ እዛ ታስቁኛላችሁ። በ text በምናምን በምናምን ከና ራሻይ ነው ምልክልህ brother። ራስን ገልጠህ ተናገር። እኔም ማውራት የምትፈልጉ በ Messenger በምናምን በደንብ አድርገህ ጻፍልኝ። ትንኝ እንቁራሪት እንቁራሪት ባህር ውስጥ ያላችሁ እንቁራሪቶች የማያውቃችሁ ጋር ሄዳችሁ ታጠኑ። ለማንኛውም እኔ በደንብ ነው የማውቃችሁ፣ ስለማቅ ነው እንዴት ብዬ ነው የምነግርህ። አውቃችኋለሁ። እና ይሄን ነው መናገር የምንፈልገው። ምንም የምታመጡት ነገር የለም። ዘመናችሁ ጨርሳችኋል፣ ጨርሳችኋል። ጊዜ ከዳችሁ፣ ዘመን ከዳችሁ። እመኑ፣ ተከድታችኋል። ዘመን ነው የከዳችሁ፣ እግዚአብሔር ከዳችሁ። ውሸት እውነት፣ ፈጣሪ ከዳችሁ። ፈጣሪ እኮ ነው የከዳችሁ እናንተ። ያን ሁሉ brother ውስኪ፣ ያን ሁሉ ጥጋብ፣ ያን ሁሉ የፈለግከውን ሴት ማምጣት መመለስ፣ ቅብር ጥስዮ፣ ያ ሁሉ ንብረት፣ ያ ሁሉ ገንዘብ፣ ቢሊዮነርነት አፈር ድንጋይ brother። ከኢትዮጵያ ከትግራይ ውስጥ fly አድርገህ መውጣት አልቻልክም እኮ TPLF የምትባል ጭራቅ ማለት ነው። Europe በየቀኑ shop ለማድረግ የምትሄድ በሙሉ ተይዛለህ። እናት ከወለደች አሁን ደግሞ እየተሰራ ያለው አዲስ አበባ ላይ ቁጭ ብለህ ባንዲራ የምታቃጥል፣ በየክለብ ቤት ውስጥ እየገባ የምትጨፍር፣ ኢትዮጵያን ዝቅ ዝቅ ብታደርግ፣ ቢዝነስ እየሰራ ኢትዮጵያን ደግሞ down down የምትል ጠብቅ፣ አንተ ትለቀማታለህ brother። አይሰራም። አርፈህ ተከብረህ የምትኖር ከሆነ አገርን አክብረህ ትኖራታለህ። ይሄ በየምናምኑ ተሰግስገህ አገር እያፈረስክ እመነኝ አትመነኝ፣ ይሄንን አይሰራም። ዶክተር አብይ ይህን ማጥራት ካልቻለ እመነኝ አትመነኝ against መሆኑ እኔ ነኝ ቢኒያም እባላለሁ። እዚህ ወጥቼ ፊት ለፊት ሰልፍ ላይ ልወጣ እችላለሁ። ይሄ መጥራት አለበት። የትም ተሰግስገ ያለ ካድሬ ማለት ነው፣ እስከ ታች በላይ ድረስ ታች ድረስ ያላችሁ ማለት ነው። የእናንተ አጭበርባሪነት ያበቃል። ምረ የሀገር ክብር የማይገባችሁ እናንተ በእውነት። እሺ፣ 261 ሰው እመለከታለሁ። Share share። በቀደም የነበረው ሰላማዊ ሰልፍ እንዴት ነበር? ከስር ጻፉልን። ለሳውዲዎች ያሰማነው ድምፅ ይቀጥላል። ሳውዲ አረቢያ, you need to stop human right violation against Ethiopians citizen. Our citizens are suffering in prison still. Our kids, our sister, our brother are suffering in prison, in Saudi Arabia prison. ስለዚህ እናንተ brother ህዝባችንን በሳውዲ አረቢያ እስር ቤት የምታንገላቱ እመንኝም አትመኝም ሳውዲ አረቢያ አንድ ቀን you'll pay the price ነገርንሻል እስኪ በቃሽ ማለት ነው። እና የእምነት አባቶች፣ አክቲቪስቶች፣ አርቲስቶች thank you ታማኝ በየነ ትላንት ስለመጣ ማለት ነው። በጣም ነው የምናመሰግን። ድምፃችንን ሰምተህ መምጣትህ ራሱ ትልቅ ክብር አለ። በቦታው ላይ ተገኝቷል። እዛ ኤምባሲው ፊት ለፊት መጥቶ መልእክት አስተላልፏል። ደስ ብሎናል። ትልቅ ክብር አለኝ። የእምነት አባቶች ውጡ፣ እናንተ ታዋቂ ግለሰቦች ውጡ፣ ውጡና መልእክት አስተላልፉ። ህፃናት እየሞቱ ነው። ዛሬ አምስት ሴቶች ናቸው የወለዱት። ሴት ልጅ እስር ቤት ውስጥ መንታ ልጅ ወልዳለች። በዚህ ሙቀት ውስጥ ሳውዲ አረቢያ ውስጥ ህፃናቶች አሁንም ድረስ እየማቀቁ ነው ያሉት። እህቶቻችን እየማቀቁ ነው ያሉት። የሚፈልጉት ሞዴስት እንኳን በስነ ስርዓት አያገኙም። የሴት ልጅ የሚፈለገው ነገር እንኳን እያገኙ አይደለም። ተጠቅጥቆ ታስረው በእስር ቤት። ይሄ ሊያም ይገባል እያንዳንድ እና አናቁምም። ይህንን ነገር ማድረግ መቻል አለብን፣ መቀጠል አለበት። እስከ መጨረሻ fight ነው የምናደርገው። የኢትዮጵያ መንግስት የወሰደውን action በጣም አድንቄያለሁ። በአስቸኳይ በአስቸኳይ ወገኖቻችን ለመመለስ ፈቃደኛ ሆነዋል። ስለዚህ ይህንን ስራ አሁን በቅርቡ አምባሳደር ዲና ሙፍቲ ቅድም በኢቲቪ ላይ አይታችሁ ከሆነ news ኡን ለቅቄዋለሁ። የእኛንም ፕሮግራም አስተላልፈዋል። ይሄ እንደሚሰሩ ቃል ገብተዋል። ይሄ አስቸኳይ የሆነ እርምጃ ነው ምንፈልገው እኛ። ወሬ አውርተህ ቁጭ እንድትል አይደለም። እንደውም እኔ ከቻልኩኝ ሳውዲ አረቢያ ራሱ ሄጄ እንግዲህ shame on you ነው ያልኩት፣ ከያዙኝም ይዙኛል፣ እነሱ ጋር ልገባ እችላለሁ አብሬ ከስደተኞቹ ጋር። ማን ይከለክለኛል? መብቴ ነው። ህዝቤ መሀል ላይ ተገኝቼ ባገኘሁት እሱን እድል ዶክተር አብይ ከስደተኛ ጋር ሊፍላይ አድርጎ ሄደው። ስለዚህ ሲፈቱ በአይኔ ማየት ፈልጋለሁ እኔ ማለት ነው። ወንድም እህቶች እዛ የሚሰቃዩት የሚንገላቱት። ስለዚህ ለፖለቲካ ጥቅም ምናምን የምትሸቅጡ ሰዎች አቁሙ። እስረኛ ነው የታሰረው። አገሩ በስነ ስርዓቱ ይመለስልን፣ ፍርድ አግኝተው ይመለሱ። ወረቀት ያለውንም የሌለውም አፍነህ አታሰቃይ። ፍርድ መስጠት ያለብን ፍረድ። አሁንም ድረስ ቤት እየተሰበረ ነው። ወገኖቻችን እያለቀሱ ነው ያሉት። በምጥ በመከራ ውስጥ ነው ያሉት። ይህን ይመስላል። በጣም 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 ልንገራችሁ፣ በእውነት ነው የምነግራችሁ። ቴሌግራም ውስጥ የነበሩት ልጆች ፕሮግራሙን በእንባ ነው የተከታተሉት፣ በለቅሶ ነው የተከታተሉት። በሚገርም ሁኔታ ነው ሲከታተሉት የነበረው ያን ፕሮግራም። እና ከተመለስኩም በኋላ እዛም እያለሁ በቴሌግራም group የተዋቹት message በጣም ልብ የሚነካ፣ ብትሰሟቸው በጣም ነው በእውነት ታለቅሳላችሁ አብራችሁ። እና ልጇን ተቀምታ 30 ቀን ልጆቿን ሳታይ፣ እስቲ አንተ እስቲ አስብ፣ እስቲ ልጅን 30 ቀን የት እንዳለ ሳታይ ትተኛለህ? አንድ ቀን ኢትዮጵያዊ የሆንክ ሁሉ እስቲ ልጄ ተወሰደ ብለህ እስቲ አስብ። ለአንድ ደቂቃ እስቲ አስብ። ለሁላችሁም እድል ልስጣችሁ። እስቲ ልጅና እናትን የሚለየ አውሬ brother፣ እስቲ እናንተ ቁጭ ብላችሁ አስቡ። እዚህ ውስጥ ያላችሁ ኢትዮጵያኖች አንድ ሰው እኮ አይደለም የምልህ፣ በጣም ብዙዎቹ ባልየው ለብቻ ሕፃኑ ለብቻ የት እንደሆነ አያውቁም። ቁጭ ብሎ ያለቅሳሉ ቤታቸው። ከዚህ በላይ ውርደት አለ? ከዚህ በላይ ህመም አለ? ከዚህ በላይ ስቃይ አለ? ከዚህ በላይ በእውነት በምድር ላይ ኢትዮጵያዊ ተዋርደናል። በእውነት ነው የምነግራችሁ፣ ምንም አልዋሻችሁ። ለምን? ድህነታችን ድህነታችን።
ከዚህ በላይ ህመም አለ brother? እኛ እኮ ታመናል man፣ ምግብ መብላት አቅቶናል። የውሸቴን አለ ምነግርህ፣ እኔ ህይወት ነው ያስጠላኝ man። ስማ የእህቶችን ድምፅ ግባና ቴሌግራም ውስጥ ስማ ግባና ትታመማለህ። ሰው ከሆንክ ማለት ነው። ያማል ያማል። በዚህ ሴንቲግሬድ ሙቀት ውስጥ እንኳን ሴት ልጅ ስትወልድ ርኅራኄ የሌላቸው አረመኔዎች በጣም ነው የሚያመው። እንዴት ነው ሕፃን ልጅ ከእናቷ ተለይታ? ምን አይነት አንጀት ነው ሕፃን እያለቀሰች የምጠባ ሕፃን ልጅ ከእናት ለይተህ ትወስዳለህ? Brother ማንም አይደለም። እኔ በጣም የሚያመኝ ህፃናቶቹ ናቸው። እኛን እንደፈለጋችሁ አድርጉ። ህፃናቶቹ ግን በጣም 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 ያማል። የእነሱ ጉዳይ ነው የሚያንገበግበኝ። የፈለገ የሰው ልጅ መጥፎና እርኩስ ሊሆን ይችላል። እንዴት ሰው በሚወልድ ሴት አራስ በእነዚህ ላይ ትጨክናለህ? Brother፣ ደሟ እየፈሰሰ ያለች ሴት ላይ ትጨክናለህ? እግሮቹ እጆቹ ታስረው በፈጣሪ በድካም ውስጥ በሞት ውስጥ በምጥ ውስጥ ባለ ሰው ካቴና እጅ ላይ ታስገባለህ? Brother በጣም ነው የሚያመው። ችግር የለውም። በጣም ያማል። እንደ ሀገር በጣም በጣም ተዋርደናል። እሱ ነው የሚያመኝ፣ ሌላ ነገር አይደለም። እኔ ከማንም ተለይቼ ምናምን አይደለም፣ ግን just በጣም ይከብዳል brother። ዛሬ ደግሞ ጭራሽ ቤት እየሰበሩ ምን እያሉ ምናምን ይሄን ነገር ያደርጋሉ። እና ሀብትሻዬ እንዴት ነህ? ሰላም ነው ወይ? በእናትህ አዲስ ሀብትሽ ልጆች አላችሁ አይደል? በጣም ነው የሚያመው የሚደረገው ግፍ። እኛ ያው እዚህ ጋር ጓደኞች እዚህ የወለድን ልጆች አላችሁ። ልጅን ከአንተ ለይተው 30 ቀን አለማየት ምን ማለት ነው? አስረዳኝ። እዚህ ውስጥ ያለ ሰው ምን ማለት ነው? ልጅን ከአንተ ለይተው እስር ቤት የት እንዳለ ልጅን ማታቅ፣ ከእናት ልጅን ለይተው ሌላ ቦታ መውሰድ ምን ማለት ነው? የሚያስረዳኝ ያለ እዚህ ውስጥ ያለ ሰው brother፣ ይህንን በጣም ነው የሚያሳዝነው። መናገር ሁሉ ያቅታል እኮ። አብሽር፣ ችግር የለውም። ዘመን ይመጣል። ለኢትዮጵያኖች እንዳለቀስን ይኸው እንደተቃጠልን አንቀራትም። እኔ ማየው season አለ አሻግሬ፣ መነኝም አትመነኝም ህዝቤ። እኔ ግን የምቃጠለውና ማንም ያናደኝ ግን ከእግዚአብሔር በታች የሆናችሁ የእምነት አባቶች ጸጥ ማለታችሁ በጣም ታሳፍራላችሁ። የኦርቶዶክስ በለው የፕሮቴስታንት በለው የሙስሊም በለው የላችሁም፣ እናንተ የላችሁም። ምድር ላይ ፍትህ ሲጓደል፣ ፍርድ ሲጓደል፣ እንባ ሲፈስ፣ ህፃናት ሲሞቱ፣ እህቶቻችን ሲያለቅሱ፣ ወንድሞቻችን torture ሲደረጉ የላችሁም እናንተ። መሞት ይሻለኛል እኔ የእምነት አባት ተብዬ ምድር ላይ ከምኖር። ከእግዚአብሔር በታች ፍርድን ልትፈርዱ፣ ለመበለቷ ልትፈርዱ፣ ለድሃ አደጓ ልትፈርዱ የሚገባችሁ እናንተ ጨካኞች ናችሁ። Brother እመነኝም አትመነኝም አንድ ቀን ይኸው እንፋረዳችኋለን። እናንተም በየቸርቹ በየመስጊዱ በየምኑ ያላችሁ ለሆዳችሁ ምታሩ ከርሳም ወዳደሮች እመነኝ አትመነኝ ዛሬ እውነት ማትናገሩ እናንተንም እንፋረዳችኋለን። አንለቃችሁም። እግዚአብሔርም ይጠይቃችኋል፣ አላህም ይጠይቃችኋል፣ ፈጣሪም ይጠይቃችኋል። እናንተ ትጠየቃላችሁ። ዘመን አለ እናንተ ሜን ተኙ። እናንተ ምን አለባችሁ? እህቶቻችን እዛ ያለቅሳሉ፣ ይዋረዳሉ። ሕፃን ልጅ ይሞታል። ሴቶቹ ወንዶቹ torture ይደረጋሉ። 60,000 ኢትዮጵያዊ እዛ እስር ቤት የሚበላው የለውም፣ የሚጠጣ የለውም። በእሳት ውስጥ በስንት ሴንቲግሬድ እሳት ውስጥ ቁጭ ብሎ ይቃጠላል። አንተ እዚህ ተኛ። እያንዳንድ ሴቶች እየተደፈሩ ነው ያሉት። እሺ እቃቃ እንዳይመስለኝ የምነግርህ ያለሁት ኢትዮጵያኖች ናቸው የሚደፈሩት። ያማል በጣም። Anyway I don't wanna be emotional anyway። በጣም ጉዳዩ ምንም አለመሆን አትችሉም። By the way ምንም የዚህ ጋር emotional አለመሆን አይቻልም። አለምን ቢኒሻ emotional ትሆናለህ የምትለኝ ሰው I don't care ብትለኝ ባትለኝ መቆጣጠር ስለማልችለው ነው brother። እኔ ሚስቴና ልጆቼን ቤተሰቤን እህቴ እናቴን ነው እሺ ማስበው ያለሁት። እንደዛ ካሰብክ ወንድም እህቴ ብለህ ካሰብክ ይሄ feeling ይገባል። እህት ተይዛ ቢሆን እያንዳንድ አተኛትም እንቅልፍን። ወንድም ተይዞ ቢሆን አተኛም። እያንዳንድ ልጅ ተይዞ ቢሆን እንቅልፍ አተኛም። ስትገላበጥ ታድራታለህ፣ ስታምጥ ታድራታለህ። እመነኝም አትመነኝም ያማል በጣም። Anyway ሌላ ሰዎች ላስገባ። ስለዚህ በፕሮግራሙ ላይ የዲሲውን ግብረ ኃይል በጣም ከፍተኛ ክብር አለኝ። ሰልፉ ላይ ለተገኛችሁ፣ ፊት ለፊት ለነበራችሁ ሴቶቹ፣ ወጣቶቹ፣ ድምፃችሁን ያሰማችሁ እነ ሀኒቾ ሁላችሁም በጣም ከፍተኛ ክብር ነው ያለኝ። በዛ ፀሐይ በዛ ጣሩር ድምፃችሁን ሳትቆጥቡ የጮኻችሁ ኢትዮጵያኖች በሙሉ credit ኡ ክብሩ ለእናንተ ነው የሚገባው። የእውነት እናንተ ሰው ናችሁ፣ ሰው ናችሁ። ሰው በሌለ ጊዜ ለአገር ሰው የሚሆን ነው ሰው ማለት። ለህዝቡ ለወገኑ የሚቆም ሰው ማለት ሰው ያኔ ነው brother። ሲኖርማ አቅም ሲኖርማ ጉልበት ሲኖርማ ሁሉ ሳይከዳማ አብሮ መሆን የታወቀ ነው brother። የእኛ ማህበረሰብ አለ ሲኖር ገንዘብ ሲኖር ሀብታም ስትሆን ታዋቂ ስትሆን አብሮ ነው brother። በችግርህ በመከራ ጊዜ በጭንቅ ጊዜ ማንም በማይሰማ ጊዜ ሁሉ በተዘጋጋ ጊዜ ያኔ ነው መድረስ ለሰው ልጅ። ያኔ ነው እውነተኛ መድረስ ማለት ያኔ ነው ለሰው ስትደርስ። ለማንኛውም ዛሬም ድረስ ቤት እየተሰበረ ነው ልንገራችሁ ብዬ ነው። ዛሬም ድረስ ወንድሞቻችን ወረቀት ያላቸው ታፍሰው እየገቡ ነው ያሉት። ዛሬም ድረስ ሪያድ ውስጥ ብዙ ቦታ ወጥተሃል። አንተ ዳሜ ደሜ ከማል የምትባል ሂድና እዛ ሂድ፣ አብይ አህመድ killer ትለኛለህ። ሂድና እዛ ጫካ ገባ። አንተ ምን ትሰራለህ እዚህ YouTube ላይ? ሲጀመር YouTube አይመጥንም። አንተ ቴክኖሎጂ ቢገባ ኑሮ አብይ አህመድ killer አትልም። ቴክኖሎጂ ገና ነህ አንተ። ሂድ እዛ ገና ጫካ ጫካ ውስጥ ሄደህ ድጋሚ እዛ ጫካ እንደለመድከው እዛ ፀጉርን አሳድገህ ተንጨባረና ምን ትሰራለህ እዚህ ውስጥ? እኛ ስለ ሰው ነው የምናወራው፣ ስለ ስብዕና። አብይ አህመድ is killer ይላል ገብቶ። እንዲህ አይነት ትውልድ ነው ያፈራ ነው brother። እንዲህ አይነት አረመኔ ትውልድ የእህቱን የወንድሙን ኩላሊት የሚሸጥ የሚሸቅጥ ውሸታም፣ ለሆዱ የሚያድር YouTube የሚነግድ በእህት በወንድም ቢዝነስ ትነግዳለህ። ሸቃጭ ሁላ ትውልድ my God። ባትበላስ ደም ነው እኮ የምትበላው፣ ደም ነው የምትጠጣው። ስንት ግፈኛ አለ። አረ ኢትዮጵያኖች፣ አረ ኢትዮጵያኖች፣ በስመ አብ በእውነት ምናሳዝን እኮ ትውልዶች ነን brother፣ ምናሳዝን ትውልድ በምድር ላይ እውነት ላለመናገር በወንድም በእህቱ ይነግዳል ሰበር ዜና እያለ። እግዚአብሔር ከሰማይ ይስበራችሁ እናንተ በእውነት በህዝባችን ላይ የምትነግዱ አምላክ ይሰባብራችሁ እናንተን። ዘመናችሁ ሙሉ ትውልዱን የገደላችሁ የጨረሳችሁ፣ በ border በ cross ህዝቡ እንዲሻገር ኩላሊቱን ሲሸጡ የነበራችሁ፣ የአውሬ መበያ መጫወቻ ያደረጋችሁት፣ የማንም መደፈሪያ ያደረጋችሁት እግዚአብሔር ይፍረድባችሁ። ከአረብ ሀገር ያልበላ ያልጠጣ አለ ምራ ጨበርባሪ ስንቷን ወድሻለሁ እያልክ እንዳልተላከልህ ብር ዛሬ አፍን ዘግተህ ትቀመጣለህ። ለሌላ ነገር ሁሉ ትናገራለህ። ስንት ነገር እነሱን ተዋቸው ትላለህ። ተው እንጂ የሌለ ያለ ነገሯን ትደፍታ ራሷን ሸጣ አካሏን ሸጣ ተዋርዳ ምን ብላ አንተን ትረዳለች እዛ። ዛሬ ግን በችግራና በምጥ ጊዜ አገራችን ላይ እንዲያነ መከራ ሲደርስ ህዝባችን ላይ ለመናገር እንኳን አሳፈራችሁ። አርቲስት በለው አክቲቪስት በለው I don't care። አርቲስቶች man, where are you? አርቲስት ነን ባዮች ታዋቂ ግለሰብ ነው የምትል ፊልም ላይ ብቻ ነው የእናንተ ዝና። አርቲስትነታችሁ ፊልም ላይ ብቻ ነው? ንገሩና። አርቲስት መጀመሪያ ትርጉሙ ይገባል። Public figure መሆን ትርጉሙ ይገባል። ትተኛለህ፣ ትበላለህ፣ ትጠጣለህ። Brother የእናንተ አርቲስትነት በአፍጢሜ ቢወጣ ይሻለኛል። ይህን ሁሉ ጉድ እውነት ሰምታችሁ ብዙ YouTuber ኦች even የትናንቱ ፕሮግራም ያልዘገባችሁ ታዝበናችኋል። ዘሀበሻ ላይና ኢትዮጵያ ቴሌቪዥን አንዳንድ ቻናሎች ነው ያየሁት። እናንተ በሳውዲ አረቢያ የምትኖሩ እነዚህ YouTuber ኦች አትከተሏቸው። ስለ እናንተ እንኳን time ሰጥተው አልዘገቡም። ከእርሳቸውን ሲሞሉ ማለት ነው።
ሰበር ዜና እያልክ ታወጣለህ ሌላ ነገር። የህዝባችን ድምፅ ግን እንዳይሰማ እያንዳንድ left ና right ትዘጋለህ መንገድ። ጨካኙ ላሜ። ለማንኛውም አሁንም ጥሪ አስተላልፋለሁ። ህዝቡ እየሞተ ነው ያለው፣ እያለቀ ነው ያለው። ህጻናቶች እየሞቱ ነው ያሉት። ታዋቂ ግለሰቦች፣ የእምነት አባቶች መውጣት አለባችሁ ወደ ፊት ለፊት። እየነገርናችሁ ነው ያለ ነው። መውጣት አለባችሁ። በአስቸኳይ የኢትዮጵያ መንግስት የተጀመረውን ነገር ማድረግ አለበት። ያለበለዛ ጩኸታችን ይቀጥላል። ይህም መልእክት ነው ማስተላለፍ የምፈልገው። መደወል የምትፈልጉ ሰዎች መደወል ትችላላችሁ በዋትሳፔ። ይህንን እንትን ልዝጋ፣ ዩቱቡ ላይ ልዝጋው፣ ወይ ደግሞ እስቲ የሚደውል ሰው ደውሉልኝ እስቲ በዋትሳፕ። Okay፣ 510-213-3457 ነው። እዛ ላይ አለላችሁ። 510 እዚህ ስር ጻፉላችሁ። 510-213-3457 ነው። ቢኒ እኔ ለአንተ ቃል አጠረኝ፣ ምን ልበል? ጀግና ነህ። እኔ ምንም ነገር ምን ድባልም አይደለም። እውነት ለመናገር አመሰግንሻለሁ። እኔ ግን ምንም በጣም ምን ዋጋ አለው? ትናንትና ሰዎች ህጋዊ የሆኑ ሰዎች ተይዘዋል። ያ ልክ ልካቸውን ነገራቸው። እነዚህ ሆዳሞች ምር አርቲስቱን ተውት፣ የእምነት አባት ምናምን የምንጠያየቅበት ጊዜ አለ። ነገ ታለቅሳለህ። እያንዳንድ ከርሳሞች ናቸው። ዑመር መሐመድ በጣም ነው የሚያመው። በጣም ያሳዝናል። Brother፣ ማንም የእምነት አባት ነው የምናገረ፣ ማንም ማለት ነው። የትኛውም የእምነት አባት ይሄ ሰብአዊ ነገር ሊሰማችሁ ይገባል። ይሄ የእናንተ ስራ ነው መሆን ያለበት። በነገራችን ላይ የእናንተ ስራ ነው መሆን ያለበት። ይሄ የማንም አይደለም። ከምድር በታች ፍርድ ሲጓደል፣ ህዝብ ሲሞት፣ ህፃናት ሲሞቱ step in ማድረግ ያለበት የእምነት አባት አክቲቪስት አይደለም። የመጀመሪያው እውነት ነው ውሸት ነው? እዚህ ጋር ጻፉ። እነ ምረታብ የማን ነው ጻፉልኝ ስማቸው፣ እነ ዮናታን አክሊሉ፣ ሌሎቹም የእምነት አባቶች ጻፍልኝ፣ የሚታወቁትን public figure የሆኑት። Okay አያት ቀጥይ። Hello hello፣ ይሰማሻል?
አሎ።
Yeah፣ ቀጥይ እናት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ማሊኩም ሰላም፣ ይሰማናል።
ይሰማል?
ሰላም ነሽ እናት? Who this? አንድ ጊዜ ቆይ፣ እኔ ቆንጆ፣ አንድ ጊዜ በር የሚያንኳኳ።
ሰላም ነኝ።
Who this? ዘኒ, can you open for them the door, please? Okay። አልገባኝም ማን እንደሆነ በዚህ ምሽት የሚመጣው። ቢኒ አለ በይው፣ ቢኒ አለ በይው። እሺ ቀጥይ እናት፣ ማን እንደሆነ አላውቅም በዚህ ምሽት የመጣው ቤት። እሺ ቀጥይ።
ሁላችሁንም ሰላም ብያለሁ። በመቀጠል ማስተላልፈው መልእክት ቢኖር
ቆይ አንድ ጊዜ እናት፣ ይሰማችኋል? ቆይ አንድ ጊዜ ይሰማችኋል እናንተ የምትናገረው? Hey, but say how you doing, guys? My niece, she show up actually. Come and say to me hi. No, it's fine. I'm in live right now. I'm doing live Facebook. It's fine. Come say to me hi. She can say hi. Oh yeah, you can say hi to them. Okay. It's fine. Okay, go ahead. So የአክስቴ ልጅ ናት። እሺ ትልቅ ይቅርታ ለ interruption ኑ። እንቀጥል። የኔ እናት በጣም ትልቅ ይቅርታ። ድምፅሽን loud አድርጊልኝና because በስልኩ ስለሚሰሙሽ ይሰማል በሉኝ። ቀጥይ እስቲ።
ድምፄ አይሰማም? ገና ከእንቅልፌ መነሳቴ ነው።
ኧረ በጣም powerful ነው። ይሰማል፣ ይሰማል። ቀጥይ።
እሺ፣ በመጀመሪያ ደረጃ ቢኒ እኔ በጣም ነው የማመሰግነው እና ያለሁት ሳውዲ አረቢያ ነው። ሀያት እባላለሁኝ። ያኔ ሁላችንም በጣም ነው የምናመሰግነው። በሰሞኑ ከትላንት ወዲያ ወጣችሁ ሰላማዊ ሰልፉ በጣም ተከታትለነዋል። በፌስቡክም በቴሌግራም ሁሉንም ስለተከታተልነው በጣም ደስ ይላል። እኛ እንግዲህ ድምፃቸውን ስላሰማችሁን አለን ስላልካችሁን ብቻ በጣም እናመሰግናለን። በመቀጠል ማስተላለፍ የምፈልገው መልእክት ቢኖር ያንን ሰላማዊ ሰልፍ ካወጣችሁ በኋላ ኢቃማ ያላቸው ሰዎች እየተያዙ ነው።
እሺ ተያዙ።
ለምን ሰላማዊ ሰልፉ ወጥታችሁ ሰደባችሁን ብለው ነው ይዘውም ደግሞ
ደረሳቸው ማለት ነው። እሺ ቀጥይ፣ አሪፍ ነው።
ይዘውንም ደግሞ እየተደባደቡ ነው። ገብቶሃል?
እሺ።
ስለዚህ መንግስት የት አለ? መንግስት ይድረስልን።
Okay።
እኛ ያለነው ሪያድ ውስጥ ነው። በየሳቱ ቤት እየተሰበረ ነው። ሰብረው ገብተው ደግሞ ይደፍሩናል። በመቀጠል ደግሞ ወርቅ ካለ ወርቅ ወስዳሉ፣ ብር ካለ ብር ወስዳሉ። እናት ከቤት ላትኖር ትችላለች። ህፃን ልጅን ወስደው እናትየው ልጇን ላምጣ ስትል አይሰጧትም። ስለዚህ ከወሰዱንም በኋላ እኛ ሴት ልጆች ህፃናት ብዙ ነገር ያስፈልገናል እና ምንም አይነት ልብስም ቅያሪ ይሄ ፓምፐርስ ወተት አያስገቡልንም እስር ቤት ማለት ነው።
አዎ።
ስለዚህ ለዚህ መንግስት አንድ መፍትሄ በአስቸኳይ እንዲያመጣልን ነው የምጠይቀው። በመቀጠል እኛ መናገር አልቻልንም። እዚህ ሳውዲ አረቢያ አንድ ነገር ተቃውሞ ቃል ብትናገር ባለህበት ነው መጥተው የሚይዙን።
አዎ።
ሀሳባችን እንኳን አውጥተን መናገር አንችልም። እናንተ እንደዚህ ኦንላይን ስትገቡ መልእክታችን ካስተላለፍን እንጂ ማለት ነው። ስለዚህ ምንም አይነት ነገር መልስ አትስጡን ነው እናንተ።